ብድር ሸክም አይደለም። ብድር አሁን ካለንበት ወደ ተሻለው ነጋችን መሸጋገሪያ ድልድይ ነው። ብድርን በአግባቡ ከተጠቀምንበት ህልማችንን ወደ እውነታ የምንቀይርበት ምርጡ መንገድ ነው። የተለያየ የንግድ ሀሳብ ኖሯችሁ ቢዝነስ ለመጀመር ሌት ተቀን የምታስቡ ነገር ግን ገንዘብ ችግር ወይም ምክንያት የሆነባችሁ ኢትዮጵያውያን በጠቅላላ ከ100 ብር ጀምሮ እስከ 600 ሺህ ብር ድረስ ብድር እንዴት በቀላሉ ማግኘት እንደምትችሉ በዝርዝር መረጃዎችን ጠቃቅሼ አሳያችኋለሁ። ለሁላችሁም የሚሆን ከ100 ብር ጀምሮ maximum እስከ 600 ሺህ ብር እንዴት አድርጋችሁ ብድር ማግኘት እንደምትችሉ አምስት አማራጮችን እነግራችኋለሁ ወይም አሳያችኋለሁ። መረጃዎችን ከማቅረቤ በፊት ሁላችሁም ይህን ቪዲዮ የደረሳችሁ በጠቅላላ subscribe፣ like፣ share፣ comment እያደረጋችሁ ተከታተሉኝ። ቢዝነስ ለመጀመር የመጀመሪያውና ዋናው ነገር ገንዘብ አይደለም፣ መጀመሪያ ሀሳብ ነው። ሀሳብ ካለ ንግድ ማካሄድ በጣም ቀላል ነገር ነው። ያሉትን አማራጮች እስቲ አንድ በአንድ በዝርዝር ላሳያችሁ። የመጀመሪያው ዋስ የማያስፈልገው የትኛውም ሲም ካርድ ያለው ሰው ለመበደር የሚችል የብድር አይነት ከቴሌብር ሲሆን ቴሌብር አብዛኞቻችሁ ታውቁታላችሁ። ከ100 ብር ጀምሮ እስከ 15,000 ብር ድረስ በ transaction መሰረት በማድረግ በቀላሉ መበደር እንችላለን። ቢዝነስ ለመጀመር ቅድም እንዳልኳችሁ ሀሳብ ላለው ሰው ከ100 ብር ጀምሮ ቢዝነስ መስራት ይቻላል። ስለዚህ ቴሌብር የመጀመሪያው ምርጫ ነው። ቤት ውስጥ ተቀምጦ ለሚያስብ፣ ስራ ፈትቼ ምን ልስራ ለሚል ሰው 15,000 ብር አሪፍ ቢዝነስ ያስጀምራል፣ እንደ መነሻ ይሆናል ማለት ነው። ኢትዮጵያ ውስጥ በ15,000 ብር ሊሰሩ የሚችሉ ነገሮች እንደ ምሳሌ ልስጣችሁ። 15,000 ብር ቤት ውስጥ ለተቀመጡ ሴቶች የእንጀራ ንግድ መጀመር ይችላሉ። የቡና ንግድ መጀመር ይችላሉ። የጀበና ቡና ያስጀምራል። የቺፕስ ቢዝነስ ያስጀምራል። እነዚህና የመሳሰሉትን መስራት ትችላላችሁ። ሁለተኛውና ሻል ያለ ከ15 ሺህ ከፍ ያለ ብድር የምታገኙበት አማራጭ ደግሞ አሃዱ ባንክ የሚያቀርበው የ MSME የሚባል ለአነስተኛና ጥቃቅን ቢዝነሶች የሚሰጥ የብድር አማራጭ ነው። ከአሃዱ ባንክ የ50 ሺህ ብር ብድር ማግኘት በጣም ቀላል ሲሆን የመጀመሪያው መስፈርት ንግድ ፍቃድ ሊኖራችሁ ይገባል። ንግድ ፍቃድ ማውጣት ብዙ ውስብስብ ነገር የለውም። በቀላሉ ንግድ ፍቃድ ማውጣት ይቻላል። ንግድ ፍቃድ ካወጣችሁ በኋላ ቀጣዩ ነገር የ5,000 ብር ደሞዝተኛ ዋስ ያስፈልጋችኋል። ያ ማለት በዚህ ሰዓት 5,000 ብር ደሞዝተኛ ሞልቷል። ለሀገራችን ኢኮኖሚ ሁኔታ 5,000 ብር ደሞዝተኛ ማግኘት ለዋስትና በጣም ቀላል ነገር ነው። ስለዚህ ከ5,000 ብር ደሞዝተኛ ጀምሮ ዋስ በማቅረብ በቀላሉ 50,000 ብር ማግኘት ትችላላችሁ ማለት ነው። ብድሩ የሚለቀቀው በቴሌ ብር ላይ ነው። Limit ኣችሁ ከፍ ተደርጎ ቴሌ ብር ላይ ያን 50 ሺህ ብር የምታገኙበት ቀላል ዘዴ አለ ማለት ነው። ንግድ ፍቃድ አውጥታችሁ የ5,000 ብር ደሞዝተኛ ዋስ አግኝታችሁ መቅረብ ከቻላችሁ በ2 ቀን ውስጥ 50 ሺህ ብር ማግኘት ትችላላችሁ ማለት ነው። የምትፈልጉት እገዛ ካለ፣ መረጃ፣ ተጨማሪ ነገር ከፈለጋችሁ የቴሌግራም አድራሻ ከስር አስቀምጥላችኋለሁ። እሱ ላይ የገባችሁ ጻፉልኝ፣ ጠይቁኝ። በበቂ መረጃ በምትኖሩበት ሀገር ሁሉ መረጃ አደርሳችኋለሁ ማለት ነው። ሶስተኛው አማራጭ ከ50 ሺህ ብር ከፍ ያለ ከ100 ሺህ ብር ዝቅ ያለ ብድር ለምትፈልጉ እና ቢዝነስ ውስጥ ለተሰማራችሁ፣ ይሄ ለየት የሚያደርገው የቀደመው አንደኛው ቴሌብር ላይ ያለው ብድር ምንም ንግድ ፍቃድ አይጠይቅም፣ ዋስትናም አይጠይቅም። ሁለተኛው ብድር ንግድ ፍቃድ በማውጣት አዲስ ገና ጀማሪ ለሆናችሁ ንግድ ፍቃድ በማውጣት ብቻ ገና ባወጣችሁበት ቀን ጀምሮ ያን ብድር ማግኘት ትችላላችሁ። ሶስተኛው አሁን የምሰጣችሁ አማራጭ ንግድ ላይ ለተሰማራችሁ፣ ከዚህ በፊት ንግድ ላላችሁ ግን ስራ ማስኬጃ ለሚያስቸግራችሁ ሲሆን ዳሸን ባንክ ያመቻቸው የብድር አይነት ነው። በትንሹ 95 ሺህ ብር ይሰጣችኋል ማለት ነው። ይህን ብድር ለማግኘት የሚያስፈልገው የደሞዝተኛ ዋስ ያስፈልጋል። ሁለተኛ ቢዝነሱ የተጀመረ መሆን አለበት። የሚታይ ሱቅ ሊኖራችሁ ይገባል ማለት ነው። ይህ ከፍ ላሉት ቢዝነሱ ለተሰማሩት ነው። እንደ አሃዱ ባንኩ ሁሉ ከዳሸን ባንክ መረጃ የምትፈልጉ ከሆነ ባያላችሁበት ከተማ support አደርጋችኋለሁ። ማንን ማናገር እንዳለባችሁ፣ ምን ምን ማሟላት እንዳለባችሁ፣ የሚያስፈልጋችሁ መረጃ ባስቀመጥኩላችሁ የቴሌግራም አድራሻ ጠይቁኝ። አድራሻ ሰጣችኋለሁ፣ መረጃ ሰጣችኋለሁ። በቀላሉ መውሰድና ንግዳችሁን ማስፋፋት ትችላላችሁ ማለት ነው። አራተኛው የብድር አማራጭ ደግሞ ከ100 ሺህ ከፍ ያለ ከ150 ሺህ ደግሞ ዝቅ ያለ የብድር አማራጭ ሲሆን ይህን ብድር ደግሞ የምታገኙት ከአኩፋዳ ማይክሮ ፋይናንስ ሲሆን ይህን ብድር ለማግኘትም ልክ እንደ አሃዱ ባንክና ዳሽን ባንክ ሁሉ የደሞዝተኛ ዋስ ማቅረብ አንዱ መስፈርት ሲሆን ከደሞዝተኛ ዋስ ውጪ ባጃጅ፣ ሞተር፣ የተለያዩ ቤት እነዚህን እንደ ዋስትና ማቅረብ ይቻላል። ከ100 ብር እስከ 150 ሺህ ብር ድረስ ማግኘት ይቻላል ማለት ነው።
በዚህም ዙሪያ እንደቅድሙ መረጃ ከፈለጋችሁ አሁንም ጻፉልኝ። አምስተኛውና ትልቁን እስከ 600 ሺህ ብር ድረስ የሚያስገኘውን የብድር አማራጭ እንድነግራችሁ ሁላችሁም comment ላይ እንፈልጋለን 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 እያላችሁ ጻፉልኝ። የእናንተን ፍላጎት አይቼ አምስተኛውን አማራጭ እስከ 600 ሺህ ብር በቀላሉ የምታገኙበትን አማራጭ እነግራችኋለሁ። እስከዛው ግን subscribe ማድረግ አይርሱ። ቀጣይ ቪዲዮ ላይ ትልቁን እስከ 600 ሺህ ብር የሚያስገኘውን፣ በቀላሉ እስከ 600 ሺህ ብር የሚያስገኘውን የብድር አማራጭ ይዤላችሁ ቀርባለሁ።